እሺ ተመልካቾች፣ እንዴት ናችሁ? ብሔራዊ ባንክ በየካቲት 18 የአሜሪካ ዶላር ጨረታ እንደሚያወጣ አሳውቋል። 60 ሚሊዮን ዶላር እሸጣለሁ ብሎ ጨረታ እንዲያስገቡ ለባንክ ቤቶች አቅርቧል። እንግዲህ ከ200 ቀናቶች በኋላ ነው አሁን ጨረታ እየወጣ ያለው። የመጀመሪያው ጨረታ የኢኮኖሚ ሪፎርም ለውጥ ከተደረገ በ10ኛው ቀን ነበር የነበረው፣ August 7 ላይ፣ ነሐሴ 1 ማለት ነው። የዛን ጊዜ አውጥቶ 27 ባንኮች ምን ያህል ዶላር እንደሚፈልጉና ምን ያህል ዋጋ እንዳቀረቡ ቀርቦ ነበር እና ከፍተኛውና ዝቅተኛው አማካይ ተወስዶ weighted የሚባለው 107.9 ብር ሆኖ ነበር አንድ የአሜሪካ ዶላር ከብሔራዊ ባንክ የጨረታ ዋጋው ለመግዛት ማለት ነው። አሁን የዛን ጊዜ ዓላማው የነበረው ምንድን ነው? በቂ የሆነ በተወሰነ መልኩ የውጭ ምንዛሬ ለገበያው መልቀቅ ነው። ዶላር ለገበያው መልቀቅ ነው። በጥቁር ገበያና በመደበኛው መካከል ያለው ልዩነት ለማጥበብ ነው። ባንክ ቤቶችም ይሸጡበት የነበረው ፍጥነት ስለነበረው እንደው ትንሽ የተወሰነ ለውጥ ለመፍጠር ነው። እንግዲህ ባንኮች የውጭ ምንዛሬ ከብሔራዊ ባንክ ካገኙ የሚሸጡበት ዋጋ በተወሰነ መልኩ መቀነስ አለበት። አቅርቦት ከጨመረ ዋጋ መቀነስ አለበት። ነገር ግን በመጀመሪያው ጨረታ ወቅት እንደሱ ነበረው የነበረው የሚለውን መለስ ብለን August ነሐሴ 1 ላይ፣ ነሐሴ 2፣ ነሐሴ 3፣ ነሐሴ 4 እና ነሐሴ 7 ላይ ምን ይመስል ነበር የሚል የአንድ ትልቅ ባንክ example ላቀርብላችሁ ፈልጌያለሁ። ከጨረታው በፊት 3 ቀናቶች ምን ይመስል ነበር፣ ሐምሌ 30፣ 29፣ ሐምሌ 27 ምን ይመስል ነበር የሚለውን መመልከት ይቻላል። እንግዲህ ከጨረታው 3 ቀን በፊት አንድ ትልቅ ባንክ ነው፣ 1 ዶላርን 96.3፣ እንደ መሸጫውን ብቻ ብንናገር እንኳን በ106 ብር ይሸጥ ነበር። ሐምሌ 29 በ111 ብር ይሸጥ ነበር። ሐምሌ 30 በ111 ብር ይሸጥ ነበር ከጨረታው አንድ ቀን በፊት። የጨረታው ዕለት በተመሳሳይ ዋጋ 111 ብር ይሸጥ ነበር። ነገር ግን በጨረታው በነጋታው መሸጫ ዋጋው ጨምሯል ወደ 112 ብር። ከጨረታው 2 ቀን በኋላ ተመሳሳይ ነበር፣ ግን ሶስተኛ ቀን ላይ 114 ብር ሆኗል መሸጫው። ሳምንቱ ላይ ማለትም ነሐሴ 7 ላይ 116 ብር ነው የሆነው። መሸጫ ዋጋ እየጨመረ ነው የሄደው። የመግዣ ዋጋ ከ3 ቀን በኋላ በ2 ብር ከ50 ሳንቲም ነው የጨመረው የመግዣ ዋጋ። የመሸጫ ግን የመሸጫ ዋጋውን ነው የሚወስነው። ከብሔራዊ ባንክ ወሰዱ ማለት መሸጫ ዋጋቸውን ነው። በሳምንት ውስጥ በ6 ብር ነው የጨመረው። ስለዚህ ብሔራዊ ባንክ አቀረበ እንጂ የመሸጫ ዋጋ ሲቀንስ አይደለም፣ ምልክቱ እንደዛ አይደለም የሚያሳየው። አሁንስ so ምን ሊሆን ይችላል የሚለውን ደግሞ የአሁኑ ጨረታ ምን ሊሆን ይችላል የሚለውን የተወሰነ opinion ለመስጠት ፈልጌያለሁ። አንደኛው 60 ሚሊዮን በጣም ብዙ የሚባል አይደለም። ገበያው ላይ ትንሽ አይደለም፣ ግን በጣም ብዙ የሚባል ደግሞ አይደለም። ለምሳሌ 27 ባንኮች እንኳን ጨረታ ውስጥ ቢሳተፉ እና እኩል proportion ወስደዋል ብለን ብናስብ 2.2 ሚሊዮን ብር ነው የሚወስዱት፣ 2.2 ሚሊዮን ዶላር። ይሄ በጣም ትልቅ የሚባል አይደለም። ምክንያቱም የ6 ወር የባንኮችን performance ስንመለከት በጣም ብዙ በመቶ ሚሊዮኖች ሰብስበዋል። የአሜሪካ ዶላር እንደሰበሰቡ ነው የሚያሳየው። ስለዚህ 60 ሚሊዮን ለ27 ባንኮች distribute ሲደረግ በጣም ትልቅ ነው፣ significant ነው ብሎ ለመናገር ትንሽ ያስቸግራል። ሁለተኛው ራሱ ባንኮቹ ገንዘብ አላቸው ወይ፣ ከብሔራዊ ባንክ 60 ሚሊዮን ዶላሩን የሚገዙበት ገንዘብ አላቸው ወይ የሚለውም ጥያቄ ነው። የ cash ጉዳይ አለ። Operational ኦቻቸውን ለመሸፈን የ cash issue እንዳለባቸው ይታወቃል ብዙዎቹ ባንኮች። ስለዚህ ጠቅላላ ይወስዱታል ወይ፣ 60 ሚሊዮኑን በሙሉ ይገዛሉ ወይ የሚለውም እኔም ትንሽ ስጋት አለኝ። እንግዲህ በኋላ ላይ ምን ያህሉን እንደወሰዱ እንሰማለን። ግን የ cash ም ጉዳይ አለ። እሱ ብቻ ሳይሆን ራሱ ፍላጎት አለ ወይ? የተጫራቾቹ ባንኮች ቁጥር በባለፈው 27 ነበር፣ አሁንም 27 ይሆናል የሚል ግምት እኔ የለኝም። በተወሰነ መልኩ ሊቀንስ ይችላል። ምክንያቱም ከበዓል በኋላም ስለሆነ ከገና እንግዲህ የበዓል ሰሞን ላይ ያሉ remittance ኦች ይታወቃሉ። ስለዚህ በ remittance በጣም ብዙ ስለሰበሰቡ እጃቸው ላይ ያለውን የውጭ ምንዛሬ መሸጥም ይፈልጋሉ። ገበያው ላይ cash በበቂም ስላልነበረ እጃቸው ላይ ያለው በሙሉ የውጭ ምንዛሬ ተወስዷል ብሎ መናገር አይቻልም። ስለዚህ ያላቸውን የውጭ ምንዛሬ መሸጥ ላይ ሊያተኩሩ ይችላሉ። ስለዚህ የተጫራቾችም ባንኮች ቁጥር በተወሰነ መልኩ ይቀንሳል የሚል ሀሳብ አለኝ። አራተኛው ራሱ significant ለውጥ ያመጣሉ ገበያው ላይ፣ በጣም አስፈላጊው እሱ ነው። ብሔራዊ ባንክ ገበያን አረጋጋለሁ እያለ 60 ሚሊዮን ለቆ ግን የመሸጫ ዋጋ ላይ ለውጥ ይኖራሉ። የመሸጫ ዋጋ በጣም አስፈላጊ ነው። Import የሚያደርጉ ሰዎች የመሸጫ ዋጋውን ነው የሚፈልጉት፣ ምክንያቱም ከባንኩ ይገዙታል።
ከባንኩ ነው የሚገዙት። ባንኩ ይሸጥላቸዋል ማለት ነው። በባለፈው ጨረታ ከጨረታ በኋላ የመሸጫ ዋጋ እየጨመረ ነው የመጣው። አሁንም ከሽያጭ በኋላ የመሸጫ ዋጋ ላይ ለውጥ ይመጣሉ፣ significant ለውጥ ይመጣሉ የሚል እኔ በተወሰነ መልኩ ዳውት አለኝ። ግን የጨረታ ዋጋ ይወስነዋል። አሁን አንድ የአሜሪካ ዶላር በስንት ነው የሚቀርበው የሚለው ምናልባት አሁን እየተሸጠ ያለው በ127 ብር ነው። 127 ብር ላይ ነው ያለው። የትናንትናም የዛሬን ብንመለከት 127 ብር ላይ ነው ያለው። ስለዚህ የጨረታ ዋጋው አሁን ከሚሸጡበት ዝቅ የማለት ባህሪ ይኖራል። ምናልባት 124፣ 125 ሊሆን ይችላል። 124፣ 125 እንኳን ከብሔራዊ ባንክ ቢገዙ ከ127ቱ ዝቅ ይላሉ የሚል እኔ ዳውት አለኝ። ምክንያቱም በ111 ብር እየሸጡ ነው በ107 ብር አማካይ ዋጋ ብሔራዊ ባንክ የሸጠው የመጀመሪያው ጨረታ ነሐሴ 1 ላይ። ስለዚህ በ107ም እየገዙ በ111 ብር የሚሸጡት ጭራሽ ወደ 112 ነው ከፍ ያሉት። አሁንም በ125 በ123 በ124 እንኳን ቢያገኙ ከመሸጫ ዋጋ ዝቅ ይላሉ ብሎ ለመናገር ትንሽ ያስቸግራል። ነገር ግን ለአንድ ቀን ለሁለት ቀን ተመሳሳይ ዋጋውን ይዘውት ሊሄዱ ይችላል ብዬ አስባለሁ። እሱ ጨረታው ከወጣ በኋላ በደንብ የምንመለከተው ነው። እነዚህን opinion ኖች ለእናንተ ለማቅረብ ነው። ማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ቴሌግራም፣ ፌስቡክ ላይም ልትልኩልኝ ትችላላችሁ። ጨረታው ከወጣ በኋላ ደግሞ የተወሰነ ሀሳብ ልንለዋወጥ እንችላለን። መልካም ቀን።